ከፍተኛ ፍጥነት ማሽከርከር እንደሆነ የተናገሩት ምክትል ኢንስፔክተር ጉሌድ ተጨማሪ ምርመራ እየተካሄደ መሆኑንም አስረድተዋል። በቅርቡ ስራ የጀመረው የድሬዳዋ ጅቡቲ የክፍያ መንገድ ከፍጥነት ጋር በተያያዘ በተደጋጋሚ ከፍተኛ አደጋ እያስተናገደ መሆኑን ምክትል ኢንስፔክተሩ አስረድተዋል። በደረሰው የትራፊክ አደጋ ሳቢያ ለሰዓታት ዝግ ሆኖ የነበረው የድሬዳዋ ጅቡቲ መንገድ በአሁኑ ሰዓት ለትራፊክ ክፍት መሆኑንም ገልጸዋል። በደቡብ ሱዳን በፕሬዚዳንት ሳልቫኪርና ተቀናቃኛቸው ሪክ ማቻር ኃይሎች መካከል ስልጣን ተከፋፍለው መንግስት ለመመስረት የሚያስችላቸው የቀን ገደብ እየደረሰ ባለበት በአሁኑ ወቅት ግጭቶች እየተባባሱ መምጣታቸውን የተባበሩት መንግስታት የሰብአዊ መብቶች ኮሚሽን አስታወቀም። ኮሚሽኑ እንዳለው በአንጃዎቹ መካከል ከ2 ዓመት በፊት የተፈረመው የሰላም ውል ወደ መቋጫው ሳይመጣ ሁለት ጊዜ ተሰናክሏል። በዚህም በሀገሪቱ የሰብአዊ መብት ጥሰት እያየለ መምጣቱ እንዳሳሰበው ገልጿል። ሁለቱ የደቡብ ሱዳን ተቀናቃኝ ኃይሎች እንደ ጎርጎርሳውያኑ አቆጣጠር ባለፈው የካቲት 22 ነበር ስልጣን ተከፋፍለው አዲስ መንግስት ለመመስረት ቀጠሮ ይዞ የነበረው። በየአካባቢው እየታዩ ያሉ ግጭቶች ተንሰራፍተው ወደ ለየለት ብጥብጥ እንዳይሻገሩና የሰላም ስምምነቱን ሊያስተጓጉል እንደሚችልም ኮሚሽኑ ስጋቱን ገልጿል። በደቡብ ሱዳን የመንግስት ጦርን ከተቀናቃኙ ታጣቂዎች ጋር በማጣመር ወደ ስልጠና እንዲገቡና እንዲዋሃዱ የሚደረገው ጥረትም ሌላኛው መቋጫ ያላገኘ ጉዳይ መሆኑንም ኮሚሽኑ ገልጿል። በፕሬዚዳንት ሳልቫኪርና ተቀናቃኛቸው ሪክ ማቻር ጎራ ለይተው ወደ እርስ በርስ ጦርነት ከገቡ ያለፉትን 7 ዓመታት ወደ ሰላም ለመምጣት ያደረጓቸው የነበሩ ስምምነቶች እስካሁን እልባት ማግኘት አልቻለም። አንድ ህፃንን ጨምሮ አምስት እንግሊዛውያን ፈረንሳይ ውስጥ በተደረገላቸው ምርመራ በኮሮና ቫይረስ መለከፋቸውን የፈረንሳይ ጤና ሚኒስትር ዛሬ አስታወቀም። እንግሊዛውያኑን ጨምሮ በፈረንሳይ በቫይረሱ የተያዙ ሰዎችን ቁጥር 11 መድረሱም ተመልክቷል። ከአምስቱ እንግሊዛውያን ጋር ንክኪ ሳይኖራቸው አይቀርም የተባሉ ሌሎች ስድስት እንግሊዛውያን በለይቶ ማቆያ ውስጥ ክትትል እየተደረገባቸው መሆኑን የፈረንሳይ የጤና ሚኒስትሯ አግነስ ቡዚን ተናግረዋል። እንግሊዛውያኑ ከሲንጋፖር የተመለሱ መሆኑንና ምርመራ እስኪደረግላቸው ድረስ በቫይረሱ ስለመያዛቸው የሚያመለክት ምንም አይነት ምልክት አለማሳየታቸውም ተጠቁሟል። ይህንኑ ተከትሎም የፈረንሳይና የሲንጋፖር ባለስልጣናት ከሰዎቹ ጋር ግንኙነት የነበሯቸውን ሰዎች በማሰስ ላይ መሆናቸውንም አስታውቋል። በፈረንሳይ ቀደም ሲል በቫይረሱ እንደተያዙ ተገልጾ የነበረው ስድስት ሰዎች የተሳካ ሕክምና ቢደረግላቸውም አሁንም ድረስ በሆስፒታሉ እንዲቆዩ መደረጉም ተገልጿል። ይህ ከጀርመን ቦን ከተማ የሚተላለፍላችሁ የዶይቼ ቬለ ዜና ነው። እስራኤል በዮርዳኖስ በኩል ወደ ውጭ በሚላኩ የፍልስጤም የግብርና ምርቶች ላይ እቀባ ጣለች። እቀባው በሁለቱ ወገኖች መካከል ቀደም ሲል የተጀመረውና አስርት ዓመታትን የተሻገረው የንግድ ጦርነት መቀጠሉ አመላካች ነውም ተብሏል። የፍልስጤማውያኑ የግብርና ሚኒስትር ሪያል አልአታሪ ዛሬ እንዳስታወቁት ፍልስጤማውያን በዮርዳኖስ በኩል ለዓለም ገበያ ያቀርቡት የነበረው የግብርና ምርቶች ናቸው ክልከላ የተጣለባቸው። አንድ የእስራኤል ባለስልጣን ከነገ እሁድ ጀምሮ የግብርና ምርቶችን ወደ ውጭ የሚልኩና ተባባሪዎቻቸው ምርቶቹን እንዳይልኩ ማዕቀብ እንደጣሉባቸው አላታሪ በአንድ የፍልስጤም ድምፅ ራዲዮ ላይ ተናግረዋል። በእስራኤልም ሆነ በዮርዳኖስ በኩል ስለ ጉዳዩ ምንም የተባለ ነገር የለም። እቀባው በጥቅምት ወር ከእስራኤል ወደ ፍልስጤም ይገቡ በነበሩ የፍራፍሬና የታሸገ ውሃ ምርቶች ወደ ፍልስጤም እንዳይገቡ መከልከሉን ተከትሎ ሳይሆን እንዳልቀርም ተገልጿል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ የሰላም ሀሳብ ይፋ ካደረጉ ጊዜ ጀምሮ በኢየሩሳሌምና በኃይል በተያዙት በዌስት ባንክና ጋዛ አካባቢዎች በግጭት የተሞሉ ተቃውሞዎች እንደቀጠሉ ነው። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ከማጠናቀቄ በፊት ርዕሶቹን ላስታውሳችሁም። የአማራ ብሔራዊ ንቅናቄ አብን በጀርመን ከሚኖሩ የአማራ ብሔር ተወላጆችና ትውልደ ኢትዮጵያውያን ጋር በፍራንክፈርት ውይይት አደረገም። በውይይቱ የኢትዮጵያም ሆነ የአማራ ሕዝብ ህልውና ከመቼውም ጊዜ በበለጠ ፈተና ላይ መውደቁ ተገልጿል። በድሬዳዋ ጅቡቲ መንገድ ዛሬ ንጋት ላይ በደረሰ አሰቃቂ ትራፊክ አደጋ 16 ሰዎች ሞቱ። አደጋውን ተከትሎ የድሬዳዋ ጅቡቲ መንገድ ለተወሰነ ሰዓት ተዘግቶ እንደነበርም ታውቋል። በደቡብ ሱዳን በፕሬዝዳንት ሳልቫኪርና ተቀናቃኛቸው ሪክ ማቻር ኃይሎች መካከል ስልጣን ተከፋፍለው መንግስት ለመመስረት የሚያስችላቸው የቀን ገደብ እየደረሰ ባለበት በአሁኑ ወቅት ግጭቶች እየተባባሱ መምጣታቸውን የተባበሩት መንግስታት የሰብአዊ መብቶች ኮሚሽን አስታወቀ። አንድ ሕፃንን ጨምሮ አምስት እንግሊዛውያን ፈረንሳይ ውስጥ በተደረገላቸው ምርመራ በኮሮና ቫይረስ መለከፋቸውን የፈረንሳይ ጤና ሚኒስትር ዛሬ አስታወቀ። እንግሊዛውያኑን ጨምሮ በፈረንሳይ በቫይረሱ የተያዙ ሰዎችን ቁጥር 11 መድረሱም ተመልክቷል። ዜናው በዚህ አበቃ።
ታምራት ዲንሳን ለምሽቱ የዓለም ዋና ዋና ዜናዎች ቅንብር አመሰግናለሁ። ወደ ደረሰን። አጠር አጠር ያሉ ዜናዎች አልፋለሁኝ። 33ኛው የአፍሪቃ ህብረት የመሪዎች ጉባኤ ከመጀመሩ አንድ ቀን ቀደም ብሎ ዛሬ አዲስ አበባ ላይ በሚገኘው በህብረቱ አዳራሽ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ ጋዜጣዊ መግለጫ ሰጥተዋል። የመንግስታቱ ድርጅት ዋና ጸሐፊ ካተኮሩባቸው ዋና ዋና ነጥቦች መካከል የአፍሪቃ ህብረት አባል ሀገራት ከጦር መሳሪያ የጸዱ ለማድረግ ሁኔታውን ማመቻቸት የሚለው ቅድሚያ የሰጡት ርዕስ ነበር። ዝርዝሩን የአዲስ አበባ ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ልኮልናል።
የተባበሩት መንግስታት ዋና ጸሐፊው አንቶኒዮ ጉቴሬስ ቀደም ሲል በቀረጹት አርዕስት ዙሪያ ትኩረት የሰጡት በአፍሪካ ህብረትም በኩል የዘመኑ ዋና መመሪያ በሆነው Silencing the Gun በሚል መሪ ቃል አባል ሀገራቱን ከጦር መሳሪያ የጸዱ ለማድረግ ማመቻቸት አንደኛው የሆነው ነጥብ ነው። ሁለተኛው ደግሞ ድርጅታቸው እና የአፍሪካ ህብረት ሁለገብ በሆኑ ዘርፎች የበለጠ ትብብርን ማጠናከር በሚል ነው። የሁለቱ ድርጅቶች ትብብር ለዓለምም ቢሆን አንደኛው ዋልታ ነው ብለዋል። በዚህ አኳያ ዘገባችን በይበልጥ ያተኮረው አየር መዛባትን በሚመለከት አፍሪካ ጉልህ በሆነ ሂደት በጣሙን ተጠቂ ናት ብለዋል።
Africa has done the least to cause this emergency, yet suffers some of the
አፍሪካ አጣዳፊ በሚሆኑ ዓለም አቀፍ ትብብር ያስፈልጋታል። በጣሙን የጥቃት ሰለባ ሆናለች። ይህን ደግሞ ለመታደግ በዓለም አቀፍ ተቋማት በኩል ያላሰለሰ ድጋፍ ያስፈልጋታል። በፋይናንስ አቋምም ሆነ በተዛማጅ ጉዳዮች ማለት ነው። ሁሉን አቀፍ የሆነ ሰፊ ድጋፍ ነው አፍሪካ የሚያስፈልጋት። በጣሙን ደግሞ የካርቦን መርዛማ ጭስ ወደ አየር የመልቀቁ ሀገራትን የሚመለከት ይሆናል። ቢያንስ እንኳን መጠኑን ይቀንሱ። ስለዚህም ነው የበለጸጉ ሀገራት በጣሙን አፍሪካን እንዲደግፉ ጥሪ የምናስተላልፈው። አፍሪካ በአየር መዛባት አኳያ የበኩሏን የስራ ድርሻ እንድትወጣ ማለት ነው።
Adaptation, in building resilience and in the financial requirements that Africa needs to face climate change.
ከዚህ በመቀጠል ስፋት ካለው ንግግራቸው በሽብርተኝነት ጉዳይ ላይ ያወሱት
Réaffirme qu'il est temps de retirer le Soudan de la liste des États qui soutiennent le terrorisme.
ሱዳን አሸባሪዎችን ትደግፋለች የሚባለውን አባባል ከተመደበችበት ሰንጠረዥ ማስወገድ ያስፈልጋል። ሰፊ የሆነ ዓለም አቀፋዊ ማስተካከያ ሀሳቦች ማሰራጨት ያስፈልጋል። ይህንን መሰል አዲስ አካሄድ ደግሞ ዓለም አቀፍ እውቅናንና ድጋፍ ያስፈልጋል። አሁን ባለንበት ዘመን ግን ከፊታችን የተደቀኑብን አደጋዎች መቋቋም ግድ ይላል። ለምሳሌ የሊቢያን ጉዳይ በሚመለከት ተቋማት ሁሉን ለማጠናከርና ከሰሃራ በታች ለሚገኙ ሀገራት ሁሉ ተመሳሳይ ድጋፎች ይጠበቅብናል።
Coopération institutionnelle sur la crise libyenne, le Sahel et partout où cela est nécessaire.
ጌታቸው ተድላ ጊዮርጊስ ለ DW ዘገባ ከአዲስ አበባ።
የኤርትራው ፕሬዝደንት ኢሳያስ አፈወርቂ ትናንት ማታ በሀገራቸው ቴሌቪዥን በቀጥታ በተላለፈ ቃለ መጠይቅ የኢትዮጵያና ኤርትራ የድንበር ውዝግብ ጉዳይ በከፋ ሁኔታ ላይ መሆኑን ገለጹ። በሌላ በኩል ፕሬዝዳንቱ አዲሱ ምዕራፍ የኢትዮጵያና ኤርትራ ግንኙነት በመልካም ሁኔታ ላይ መሆኑን ጠቁመዋል። የመቀሌ ወኪላችን ሚሊዮን ኃይለስላሴ የፕሬዝደንት ኢሳያስ አፈወርቂን ቃለ ምልልስ ጨምቆና ተርጉሞ ባጭሩ ልኮልናል።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የ2020 ዓ.ም የመጀመሪያ ቃለ መጠይቅ ለኤርትራ መንግስታዊ መገናኛ ብዙኃን ትናንት ማምሻው ሲሰጡ ቀዳሚና ዋነኛ ትኩረታቸው ያደረጉት ኢትዮጵያና በኢትዮጵያ ውስጥ እየታየ ያለው የፖለቲካ ለውጥ የሚመለከት ነው። ፕሬዝዳንት ኢሳያስ በቃለ መጠይቃቸው ወቅት ከ20 ዓመታት በኋላ አሁን ላይ በኢትዮጵያና ኤርትራ መካከል የተጀመረው አዲስ የግንኙነት ምዕራፍ ተስፋ ሰጪ ብለው የገለጹ ሲሆን፣ ለመቀራረቡም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የወሰዱት እርምጃ በፕሬዝዳንቱ በተደጋጋሚ ተወድሷል። ከለውጥ እርምጃው በኋላ ባለው ጊዜ በኢትዮጵያ ውስጥ የታየው ሁኔታ ለአንድ ጠባብ ቡድን ውድቀት፣ ለኢትዮጵያና ኤርትራ ግንኙነት ደግሞ ሰላም፣ ፍቅርና ወዳጅነት ይዞ የመጣ ብለዋል ፕሬዚዳንት ኢሳያስ። ከዚህ በተጨማሪ የሁለቱ ሀገራት ሰላማዊ ግንኙነት ከተጀመረ በኋላ ያለው የድንበር ሁኔታ ሲገልጹ ለግጭት ምክንያት ሆነ የተባለው የባድመ ጉዳይ አሁን ላይ ከነበረበት በላይ በከፋ ሁኔታ ላይ ይገኛል ብለዋል። ፕሬዚዳንቱ ለከፋ ሁኔታ ተጠያቂ ያሉት ደግሞ የወደቀው ቡድን ብለው የገለጹት አካል ሆኗል።
ዝተወረ ልኡላዊ መሬት ናይ ኤርትራ ናጻ ክወጽእ ነይርዎ፣ ናብ ልኡላውነቱ ክምለስ ነይርዎ። እዚ ግን ኣይተኻእለን።
የተወረረው የኤርትራ ሉዓላዊ መሬት ነፃ መውጣት ነበረበት። ወደ ሉዓላዊነቱ ሊመለስ ይገባው ነበር። አልተቻለም። ለምን አልተቻለም ካልን የወደቀው ቡድን ይህ የድንበር ሁኔታ በአንድ በኩል ለጉራ፣ በሌላ በኩል ደግሞ ለቁማር ይዞታል። በአንድ ዓመት ተኩል ውስጥ በባድመና አካባቢው የታዩ ለውጦች ዝርዝር ውስጥ ሳንገባ ካየን ይበልጥ የከፋ ሆኗል።
መፂኡ ተኢልና ብዝርዝራት ከይኣተና መመሊሱ ካብቲ ዝነበሮ ከፊኡ።
በኢትዮጵያ ላለፉት 20 ዓመታት ስልጣን ላይ የቆየው ኃይል በሀገሪቱ ውስጥ እየታዩ ላሉ የብሔር ግጭቶች፣ አለመረጋጋቶች፣ ማህበራዊ ቀውሶችና ሌሎች ችግሮች መነሻ ነው ያሉት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በአሁኑ ወቅት ኢትዮጵያ በመስቀለኛ መንገድ ላይ መሆኗ ጠቅሰዋል። ፕሬዚዳንቱ ጨምረውም ወደ ኤርትራ የሚያቀኑ ችግሮች ምንጫቸው ኢትዮጵያ ስለሆነች የኢትዮጵያ ጉዳይ ይመለከተናል ያሉ ሲሆን በኢትዮጵያ የሚታዩ ፖለቲካዊ እንቅስቃሴዎችም እግር በእግር መከታተል ያስፈልጋል ሲሉ ተናግረዋል። በኤርትራ ቴሌቪዥን በቀጥታ በተሰራጨው ቃለ መጠይቅ ፕሬዚዳንት ኢሳያስ አፈወርቂ ስለ ኢትዮጵያ ህገ መንግስትም አስተያየታቸው ሰጥተዋል። የኢትዮጵያ ህገ መንግስት በረቂቅ ደረጃ እያለ ጨምሮ ከማንም በፊት ደግመው ደጋግመው እንዳዩት የገለጹት ፕሬዚዳንቱ ህገ መንግስቱ የኢትዮጵያ ህዝብ የሚከፋፍል፣ ለሀገሪቱ የማይሆን መሆኑን ገልጸዋል።
ቅዋም ምስ ተነድፈ ቅድሚ ካልኦት ሰባት ምርኣዩ ርእየዮ። ርእይቶ ክህበሉ ተሓቲተ።
ህገ መንግስቱ ከረቀቀ በኋላ ሌሎች ከማየታቸው በፊት አየሁት። አስተያየት ልሰጥበት ተጠይቄ ሁለት ሶስት ጊዜ ደጋግሜ ያነበብኩት። በመጨረሻም ለኢትዮጵያ ህዝብ የሚሆን ህገ መንግስት አይደለም፣ ሊሆንም አይችልም። ምክንያቱም የራስ ዕድል በራስ በመወሰን መብት ስም ህብረተሰቡ በብሔር፣ ጎሳና ጎጥ የሚለይ በመሆኑ ነው። ይህ ያልኩት በኢትዮጵያ 1995 ዓ.ም ምርጫ ከመካሄዱ በፊት 1994 ዓ.ም ነው። በቀጥታ ባይመለከተኝም ህገ መንግስቱ ለኢትዮጵያ እንደማይሆን ከልመና ጭምር ተናገርኩኝ። ይሁንና ተቀባይነት ሳያገኝ እኛ ከነበረን አቋም በተጻራሪ ሄደ።
እዚ ክኸውን ኣይኽእልን የለን ተባሂሉ ኣንጻር እቲ ሽዑ ዝነበረና መርገጺ ከይዱ።
ከዚህ በተጨማሪ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአሁኑ ወቅት ኢትዮጵያ በከፋ ሁኔታ ላይ መሆኗ ከጠቀሱ በኋላ በሀገሪቱ ምርጫ 2012 መካሄድ አለበት የለበትም የሚል አጀንዳ አነጋጋሪ መሆን ያልነበረበት መሆኑ ጠቅሰው በተለመደው አካሄድ መሰረት ምርጫ በየ5 ዓመቱ የግድ መሆን እንደሌለበት ተናግረዋል። ከኢትዮጵያ ውጪ የሱዳን ጉዳይ በስፋት ያነሱት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከ60ና ከዛ በላይ ዓመታት በፊት በአፍሪካ የተሻለ የሚባል ስልጡን የፖለቲካ ባህል የነበራት ሱዳን በሂደት ፖለቲካዋ በሃይማኖትና ሌሎች ነገሮች ተከፋፍሎ ወደ ኋላ መመለሷ ተርከዋል። በቅርቡ የተወገደው ሱዳን ውስጥ የነበረው መሪ ኃይል ከኢትዮጵያው ጋር የሚመሳሰል የማፊያ ቡድን ነበር ያሉት ኤርትራን ከምስረታዋ ጀምሮ የመሯት ፕሬዚዳንት ኢሳያስ አፈወርቂ የሱዳን ፖለቲካዊ ለውጥ በቅርበት እንደሚከታተሉ ጠቅሰው ልክ እንደ ኢትዮጵያ የሱዳንን ለውጥ ለማደናቀፍ የሚሹ ኃይሎች መኖራቸው ተናግረዋል። ከዚህ በተጨማሪ ፕሬዚዳንቱ ደቡብ ሱዳን ከሱዳን መነጠል አልነበረባትም ሲሉ ተቃውመዋል።
ደቡብ ሱዳን ክፍለ ኣይነበሮን፣ ዘፍሊ ምኽንያት እውን ኣይነበሮን። ከም ዝኾነ
ደቡብ ሱዳን መገንጠል አልነበረባትም። ለመገንጠል የሚያስችል ምክንያትም አልነበራትም። እንደ ማንኛውም መብቱ የሚጠይቅ ሕዝብ መናገር ይቻላል። መገንጠል ግን ተገቢ አልነበረም። ይህ የተበላሸው ፖለቲካ ያመጣው ጣጣ ነው። በሀገር ውስጥ ሊያዝ ይገባው የነበረ የፖለቲካ ውሳኔ ወይም ምርጫ የቀየረው ወይም ያበላሸው ማሳያው ሱዳንን ለሁለት የመቀለ ፖለቲካ ነው።
ፖለቲካ ናይዚኣቶም።
ከዚህ ሌላ ፕሬዚዳንት ኢሳያስ አፈወርቂ የአፍሪካ ቀንድ ሀገራትና አካባቢው ያቀፈው ኢጋድ የማፊያ ቡድን መጠቀሚያ ሆኖ ቆየ ሲሉ ጠቅሰው ከዚህም ኤርትራ ራሷን ማግለሏ ለወደፊትም ከኢጋድ ጋር እንደማትሰራ ገልጸዋል። በአንጻሩ ፕሬዚዳንቱ የቀይ ባህር ሀገራት መርህ መሰረት ያደረገ ትብብር እንደሚያስፈልጋቸው ተናግረዋል። ፕሬዚዳንት ኢሳያስ ከዚህ በፊት በግልጽ በአሜሪካና ሌሎች ምዕራባውያን ሀገራት ላይ ይሰነዝሩት የነበረው ወቀሳ በትላንትናው ቃለመጠይቅ ላይ ያልተንጸባረቀ ሲሆን፣ ይሁንና አሁንም በቀጠናው ካሉ ችግሮች ጋር አዛምደው በግልጽ ያልተለየ የውጭ ኃይል ተችተዋል። ከዚህ ውጪ በኤርትራ ውስጣዊ ጉዳይ ዙሪያ ፕሬዚዳንቱ እሁድ ማታ በተመሳሳይ በሀገራቸው ቴሌቪዥን ማብራሪያ እንደሚሰጡ የኤርትራው መንግስታዊ የቴሌቪዥን ጣቢያ አስታውቋል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
የኢትዮጵያም ሆነ የአማራ ሕዝብ ህልውና ከመቼውም ጊዜ በበለጠ ፈተና ላይ መውደቁ ተገለጸ። ይህ የተነገረው በአማራ ብሔራዊ ንቅናቄ ምክትል ሊቀመንበር አቶ በለጠ ሞላ የሚመራው የንቅናቄው ከፍተኛ አመራር ዛሬ በጀርመን ነዋሪ ከሆኑ ከአብን ደጋፊዎች፣ በጀርመን ከሚገኙ የተለያዩ የአማራ አደረጃጀቶችና የአማራ ጉዳይ ያገባናል ከሚሉ ትውልደ ኢትዮጵያውያን ጋር ባደረገው ውይይት ነው። የፍራንክፈርት ወኪላችን እንዳልካቸው ፈቃደ ውይይቱን ተካፍሎ አጠር ያለ ዘገባ ልኳል።
የአማራ ብሔራዊ ንቅናቄ ከፍተኛ አመራር የሆኑት የንቅናቄው ምክትል ሊቀመንበር አቶ በለጠ ሞላና የድርጅት ጉዳይ ኃላፊው አቶ ጋሻው መርሻ ዛሬ በፍራንክፈርት ከተማ ከአማራ ብሔር ተወላጆች፣ ከአብን ደጋፊዎችና የአማራ ጉዳይ ያገባናል ከሚሉ ትውልደ ኢትዮጵያውያን ጋር በሀገሪቱ አጠቃላይ ወቅታዊ የፖለቲካ ሁኔታ፣ በአብን ዓላማ፣ ቀጣይ ሰላማዊ የትግል አቅጣጫና አጠቃላይ የስራ እንቅስቃሴ፣ በአማራ ሕዝብ ትግል ባጋጠሙና ወደፊትም ሊያጋጥሙ በሚችሉ ተግዳሮቶችና የመፍትሄ አቅጣጫዎች ዙሪያ እንዲሁም በመጪው ሀገራዊ ምርጫ ንቅናቄው ስለሚኖረው ተሳትፎ ሰፊ ውይይትና ምክክር አካሂደዋል። ለኢትዮጵያ ሕልውናና አንድነት ከሌሎች የሀገሪቱ ብሔረሰቦች ጋር ከፍተኛ የህይወት መስዋዕትነት የከፈለው የአማራ ሕዝብ በተለይም ባለፉት አምስት አስርተ ዓመታት በተከፈተበት የፈጠራ ትርክትና ብሔር ጠል ተኮር ዘመቻ ለሞት፣ ለስደትና ለእንግልት እንዲዳረግ ተፈርዶበት ቆይቷል ያሉት የንቅናቄው ምክትል ሊቀመንበር አቶ በለጠ፣ ዛሬም ከሌሎች ወገኖቹ ጋር መስዋዕትነት ከፍሎ ባመጣው ለውጥ ተጠቃሚ ከመሆን ይልቅ ግድያ፣ እስራት፣ እገታና ከሚኖርበት ቀዬ ጭምር በግፍ የማፈናቀሉ የጥቃት ዘመቻ በተጠናከረ መልኩ ቀጥሏል ሲሉ ገልጸዋል።
ላለፉት 4ና 5 አስርት ዓመታት በኢትዮጵያ ፖለቲካ ውስጥ በርካታ የለውጥ እንቅስቃሴዎች ታይተዋል። የአማራ ልጆችም በሰፊው ግንባር ቀደም ሆነው የተሳተፉበት ታሪክ እንደነበር እንረዳለን። ግን